ሰላም ውድ ተከታታዮቼ፣ እንዴት ናችሁ? የተማሪ ቢኒያም ጉዳይ ምን ደረሰ እያላችሁ ብዙዎቻችሁ እየጠየቃችሁ ነው። በትናንትናው ዕለትም የጥቁር አንበሳ ሆስፒታል CED ዶክተር አንዱዓለም ደነቀ መግለጫ ሰጥተዋል። ጠቅለል አድርጌ ስነግራችሁ ተማሪ ቢኒያም ኢሳያስ በተካሄዱ ስብሰባዎች ውሳኔ መሰረት በፋርማሲ፣ በሕክምና ላቦራቶሪ ሳይንስ፣ የሕክምና ራዲዮሎጂ ቴክኖሎጂ የሚባሉት ላይ መሰማራት እንደሚችል ተመላክቷል። ወደ እነዚህ የትምህርት ዘርፎችም እንዲዛወር ምክረ ሀሳብ የቀረበ ሲሆን ወደ ትምህርት ክፍሎች ሲዘዋወር ትምህርቶቹ ተዛማጅ በመሆናቸው እስከዛሬ የተማራቸው ተያያዥ ትምህርቶች በሙሉ እንዲመዘገቡለት ስምምነት ላይ ተደርሷል። በተጨማሪም በተማሪ ቢኒያም የቅበላ ሁኔታ ላይ ለተፈጠረው ስህተት ዩኒቨርሲቲው ሙሉ ኃላፊነት እንደሚወስድ አረጋግጧል ይላል። ብዙዎቻችሁ አዲስ ውሳኔ እንደተወሰነ አድርጋችሁ understand አድርጋችኋል። ነገር ግን ይህንን ምርጫ ከዚህ በፊትም ለተማሪ ቢኒያም አቅርበውለት ነበረ። ተማሪ ቢኒያም ግን የሚፈልገው በዚሁ በሕክምና ትምህርቱ ጨርሶ ሐኪም መሆን ነው። አሁንም ቢሆን የእሱ ጥያቄ አልተመለሰለትም።